ሰላም፣ ፍቅር፣ ጤና ይስጥልን። ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን እንደምን አላችሁ? ለዛሬም አዲስ ርዕሰ ጉዳይ ይዘን ቀርበናል። ርዕሰ ጉዳዩን እንዲሁም ደግሞ ተከራካሪዎቹን አስተዋውቅና በቀጥታ ወደ ጥያቄ መርሃ ግብር የማልፍ ይሆናል። አብራችሁ እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። የክልሎች ሰንደቅ ዓላማ ብሔራዊ አንድነትን አይሸረሽርም ይሸረሽራል በሚል ሁለት የክርክር ሐሳብ ከእናንተ ከውድ ተመልካቾቻችን ጋር ቆይታ እናደርጋለን። የክልሎች ሰንደቅ ዓላማ ብሔራዊ አንድነትን አይሸረሽርም ሲሉ አቶ ፍቅር ሰው ሙላቱ የንግድና ስራ አመራር ባለሙያ እንዲሁም መምህር ናቸው፣ ለክርክር ተሰይመዋል። እንዲሁም ደግሞ የክልሎች ሰንደቅ ዓላማ ብሔራዊ አንድነትን ይሸረሽራል ሲሉ ዶክተር ጌትዬ ትርፌ የስነ አመራር፣ የንግድ ስራ አማካሪ እንዲሁም የዩኒቨርሲቲ መምህርና ፖለቲከኛ ናቸው። ከኔ በስተግራ በኩል ተሰይመዋል። ይህ በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ውድ ተመልካቾቻችን ይደርሳል። የመጀመሪያው ጥያቄ የሚሆነው ለአቶ ፍቅር ሰው ሙላቱ የክልሎች ሰንደቅ ዓላማ ብሔራዊ አንድነትን አይሸረሽርም ብለው ለክርክር ተሰይመዋልና ይህን ሊሉ ያስቻሉት ምክንያት ማስረጃና ማሳያዎት ምን ይሆን? እንደው ግልጽ ቢያደርጉልን ለውድ ተመልካች ቤተሰቦች።
የክልሎች ባንዲራ ወይም ክልሎች ሰንደቅ ዓላማ በብዙ ሀገሮች ይካሄዳል ወይ ብዙ ሀገሮች ይጠቀሙታል። ከዛም ውስጥ ለምሳሌ እንደ አሜሪካ፣ ስዊዘርላንድ እና ሌሎች ሀገሮች ይጠቀሙታል። ወደኛ ሀገርም ከ1995 ዓመተ ምህረት ጀምሮ ወደኛ ሀገርም ተግባራዊ ሲደረግ አገራዊ አንድነትን ያመጣል ተብሎ ታሳቢ ተደርጎ ክልሎች ተዋቅረው ሰንደቅ ዓላማ እንዲኖራቸው የተደረገበት ሂደት አለ። ከዚያ ተከትሎ ወደ አሁኑ እየመጣን ባለንበት ወይም እያለን አሁን እየተገበርነው ባለንበት ሰዓት የክልሎች ሰንደቅ ዓላማ ለሀገር አንድነት ምን አስተዋጽኦ አድርጓል ወደሚለው ዝርዝር ሀሳብ ለመሄድ ስሞክር በመጀመሪያ መተባበርን አምጥቷል የሚል ነገር እንትን ሀሳብ አለኝ። መተባበር ሲባል ምን ማለት ነው? ክልሎች የራሳቸው ሉዓላዊ ስልጣን ሲሰጣቸው ወይም በባንዲራ መገለጫ ሲሰጣቸው የራሳቸውን ስልጣን በመጠቀማቸው፣ የራሳቸውን ችግር በመፍታታቸው፣ የራሳቸውን ባህል የተለያዩ ነገሮችን raise እንዲያደርጉ ወይም እንዲያሳዩ ስለሚያደርጋቸው ሀገራቸው ይህን እድል የሰጠቻቸው ወይም በፌዴራል ደረጃ አንድነት ፈጥረን መኖር አለብን ይህን እድል ለማግኘት የሚል እሳቤ ስላለ አሁን የፌዴራል ሌሎች ከአንዱ ክልሎች አንዱ ክልል በመተባበር ችግር እየፈቱና አብረው እየኖሩ ወይም ተመሳሳይነት ባለው ሁኔታ የራሳቸውን የባህል ውርርስ፣ ሌሎች መሰረታዊ ሊሆኑ የሚችሉ ምክክሮችን በማድረግ እድል ሰጥቷቸዋል እላለሁ። እንግዲህ ከዚህ ጋር ተያይዞ ሌላው እርስ በርስ መከባበር፣ እርስ በርስ መከባበር ስንል ምንድን ነው? አንዱ እንደ አንድ ክልል ወይም እንደ አንድ ሰንደቅ ዓላማ እንዳለው ሰው እንዳለው ክልል ሆነው እርስ በርስ እንትን አንድነታቸውን ለማምጣት የተለያየ የፌዴራል መንግስት አካል መሆናቸውን አውቀው አንድነታቸውን ህዝቦች ትርጉም ሰጥተው እየኖሩ ነው። አሁን ሁሉም የራሳቸውን ሰንደቅ ዓላማ ይዘው ይቀርባሉ። የራሳቸውን ሰንደቅ ዓላማ ይዘው ቀርበው ግን የራሳቸውን ባህል፣ የራሳቸውን እውቀት፣ የራሳቸውን ሌላ ሊያስተምር የሚችል ተወራርሰው አብረው አንድ በአንድ መኖራቸውን አሳይተው እየኖሩ እንደሆነ የሚያሳይ ነው። ሌላ የፖለቲካ ድርሻ እና ፍትሐዊነት እንዲኖር ያደርጋል ነው። የፖለቲካ ድርሻ ስንል ያው እንግዲህ ሰንደቅ ዓላማ ስናነሳ፣ ፌዴራሊዝም ስናነሳ ክልሎች የራሳቸው ምን አላቸው ማለት ነው፣ የፖለቲካ ድርሻ ስላላቸው ይሄ የፖለቲካ ድርሻ እስከ ፌዴራል መንግስት በአንድነት የሚሰሩበትን እድል ፈጥሮ ተሳስረው አብረው ለክልላቸው ተጨማሪ ለሀገራቸው የሚሰሩበትም እድል አለ። ሌላው የመጨረሻው የችግሮች መፍትሄ እንትን መንስኤ ለማጥፋት ለምሳሌ ስልጣን በአንድ ማዕከል ውስጥ በሆነ ሰዓት ወይም ፌዴራሊዝም ስርዓት በሌለ ጊዜ ስልጣናቸውን የራሳቸውን exercise እንዳያደርጉ በሚገደቡ ጊዜ ችግሮች ይፈጠራሉ፣ ጥያቄዎች ይቀርባሉ። ስለዚህ የስልጣን ድርሻ ወይም የፖለቲካ ድርሻ ሲኖራቸው ራሳቸው ምን እያሉ ይመጣሉ? ወደ ሀገራቸው ነፃነታቸውን ወይም ችግራቸው እንዳያነሳና ሌላ ክርክርና ጥያቄ እንዳያነሳ ያጠባብ ነው። ስለዚህ በአንድ እንኖራለን የሚለውን ነገር ይዘው መቀጠል እየቻሉ ነው። ምክንያቱም ለችግሮቹ ምን እየተሰጣቸው ነው? መፍትሄ እየተሰጣቸው ነው። በክልላቸው የራሳቸውን ሰንደቅ ዓላማ ተጠቅመው የራሳቸውን አስተዳደር ስለመሰረቱ የሚለውን ነገር ማስቀመጥ እፈልጋለሁ። በአጠቃላይ የክልሎች ሰንደቅ ዓላማ ማህበራዊ አንድነትን ያመጣል። ምክንያቱም አገራችን የጋራችን ነች የሚለውን ሀሳብ ይዘው አገራችን የጋራችን፣ አገራችን ልትሰጠን የሚችለን በፌዴራሊዝም ስርዓት ሰጥታናለች፣ ለእኛ እየተጠቀምን ነው፣ ባህላችንን፣ ቋንቋችንን፣ ወጋችንን እናሳውቅበታለን የሚል ሀሳብ ስላለ በአጠቃላይ ሊሸረሽር የማይችልበት እድል አሁን አብረን እንድንኖር መሰረታዊ ሁኔታ የፈጠረ ነው የሚል ሀሳብ አለኝ።
አሁንም በቀጥታ ወደ ሁለተኛው ተከራካሪያችን ልለፍና ተመሳሳይ አይነት ጥያቄ ነው ላነሳ የምችለው ለውድ ታዳሚያን እንዲሁም ደግሞ በቤታቸው ሆነው ለሚከታተሉን ውድ ተመልካቾች ርዕሰ ጉዳዩ በራሱ ግልጽ እንዲሆን መነሻዎት የክልሎች ሰንደቅ ዓላማ ብሔራዊ አንድነትን ይሸረሽራል ብለው ለክርክር ተሰይመዋልና ይህን ሊሉ ያስቻሎት ምክንያታዊ ማስረጃና ማሳያዎት ምንድን ነው የሚለውን ግልጽ ቢያደርጉልን።
የሰንደቅ ዓላማ መሰረታዊ እሳቤዎች፣ ዓላማና ግቦችን መነሻ አድርጎ የዓለም ነባራዊ ሁኔታና የኢትዮጵያ ነባራዊ ሁኔታ፣ ኢትዮጵያ ላይ አሁን ያለውና ኢትዮጵያ ላይ ወደ ኋላ ያለው ነባራዊ ከሰንደቅ ዓላማ ጋር ያለው ነባራዊ ሁኔታ ማየት ይጠይቃል። ሰንደቅ ዓላማ የሰንደቅ ዓላማ ሀገር ወይም ሕዝብ የሚጠቀምበት እሳቤ አንዱ ሰንደቅ ዓላማ የሀገርን የሕዝብን ምልክት፣ ዋና ምልክት አድርጎ የአንድን ሀገር የአንድን ሕዝብ የጋራ የሆነ ሕግና የጋራ የሆነ መርህ፣ የጋራ የሆነ እሳቤና እምነት ይወክላል ተብሎ፣ ሕዝብን ይወክላል፣ ሉዓላዊነትን ይወክላል ተብሎ ስለሚጠበቅ ዋና ምልክት ተደርጎ ይቆጠራል። ሀገራት ሰንደቅ ዓላማነትን በጦርነት ጊዜ፣ በድል ጊዜ፣ በሀዘን ጊዜ፣ በደስታ ጊዜ፣ በተለያየ በስፖርት ጊዜ ሰንደቅ ዓላማቸውን በማውለብለብ ነው፣ በማሳየት፣ በማውለብለብ፣ በመስቀል ነው የዛ አገር የድል ሆነ የደስታ ወይም የሀዘን መገለጫቸውን የሚያሳዩት። እንግዲህ አገራዊ ሰንደቅ ዓላማ ከፍተኛ ኃይል ያለው ምልክት ሆኖ ይታያል። የብሔራዊ ማንነትንና አንድነትን ኩራት፣ የአገር ታሪክና ሕዝብን ሉዓላዊነት የሚያስደርግ ድንቅ የሆነ ምልክት ተደርጎ ይቆጠራል። ሀገራዊ ሰንደቅ ዓላማ ትውልድና ማህበረሰብ ፍቅርም መውደድም እንዲኖረው የውዴታ ግዴታ አለበት በዓለም ላይ። በዚህ መሰረት ከብዙ የዓለም ውጣ ውረድ በኋላ አገራት በተለይ ከአንደኛው የዓለም ጦርነትና ከኢንዱስትሪ revolution ጀምሮ አገራት ሰንደቅ ዓላማቸውን በህገ መንግስት ደንግገው ለሰንደቅ ዓላማቸው ደጋፊ የሚሆን ደግሞ ብሔራዊ መዝሙር አዘጋጅተው ብሔራዊ መዝሙራቸውንም ሰንደቅ ዓላማቸውንም በህገ መንግስት እየደነገጉ ትውልድ ይህንን ለዚህ ከፍተኛ ዋጋ እንዲኖረው፣ ትውልድ በሰንደቅ ዓላማና በብሔራዊ መዝሙር በጣም ተነሳሽ እንዲሆን፣ ሞራል ያለው ትውልድና ማህበረሰብ እንዲሆን፣ አገሩን እንዲወድ፣ የአገሩን መውደጃ ማሳያ ምልክቱ ሊገልጽ የሚችለው ሰንደቅ ዓላማው ላይ ያለው መውደድና ፍቅር እንዲሆን በተለያየ ባስተምሮ በህግም ማህበረሰብና ዓለም ሲቀረጽበት መጥቷልና በዚህ የተነሳ የዓለም ሀገራት ኢትዮጵያን ጨምሮ የራሳቸው ሰንደቅ ዓላማ በህገ መንግስታቸው ጸድቀዋል። ኢትዮጵያም ህገ መንግስቷን በምዕራፍ 1 አንቀጽ 3 ላይ ደንግጋለች። ምዕራፍ አንቀጽ 4 ላይ ደግሞ ብሔራዊ መዝሙሯን ደንግጋለች። ይህ እንግዲህ ነባራዊ ሁኔታ ነው። ከዚህ አንጻር አብዛኞቹ የዓለም ሀገራት የክፍለ ሀገር ወይም የሰንደቅ ዓላማ የክፍለ ሀገር ወይም የክልል ሰንደቅ ዓላማ አላቸው። ቁጥራቸው ቀላል የማይባልም የሌላቸው አሉ። እነዚህ ሰንደቅ ዓላማ ያላቸው ሀገሮች ድሃውም ሀብታሞቹ ሀገራቸው መነሻቸው ምንድን ነው የፈቀደው ሲባል ሲጀመር ሀገረ መንግስታቸውንና ሀገራቸውን ሲመሰርቱ በልዩነት መካከል የሀገር አንድነትን አጠንክረው ነው የመጡት። በሀገራዊ አንድነት ላይ በምንም የሚደራደር የህግም የፖለቲካም የትውልድም የማህበረሰብም መንገድ አይከፍቱም። ስለዚህ ሀገረ መንግስታቸውን የገመቱት የመጀመሪያው ደረጃ አንድነታቸው ላይ ነው። በአንድነታቸው መካከል ውስጥ ያለውን ልዩነት የሚያስተናግድ አስቻይ ሁኔታ የፈጠሩ ስለሆኑ ለዛ ነው እንደየሀገሩ ሁኔታ እንደየሀገሩ የባህልና የማህበረሰብ ስርዓት የክፍለ ሀገር ሰንደቅ ዓላማ የፈቀዱት። ስለ ሀገራዊ አንድነታቸው በህገ መንግስታቸው በመደንገግ ዜጎቻቸው በጠንካራ አስተምሮና በህግም በማስገደድ ጭምር ያስቀመጡ ስለሆነ፣ ለምሳሌ የአሜሪካ ህግ፣ አሜሪካ ስትመሰረት በ13 ክፍለ ሀገር ነው የተመሰረተችው። ስትመሰረት ስለ ሀገር አንድነት እና ሉዓላዊነት ነው ጠንክራ የመጣችው።
ከ13 ተነሳ 50 እስከምትደርስ ድረስ ህጓንም ከ27 ጊዜ በላይ አሻሽላለች። የሰንደቅ ዓላማዋንም ግዛቷ በተስፋፋ ቁጥር እያሻሻለች እያሻሻለች እያካተተች ነው የመጣችው። ሌሎቹም እንደዚሁ ተመሳሳይ ነገር አላቸው። እነዚህ እንግዲህ ይህንን እድል የፈጠሩት ለምንድን ነው? አንደኛ የተሟላ ዲሞክራሲና መልካም አስተዳደር የሰፈነባቸው ሀገሮች ስለሆኑ የሀገር አንድነት ጥያቄ ውስጥ ችግር የለባቸውም። ህዝባቸው ከልዩነት ይልቅ አንድነትን አጉልቶ የሚወድ፣ የአንድነት ኃይልና ጥቅሙን በደንብ የሚረዳ ትውልድና ማህበረሰብ አላቸው። የተረጋጋ ምጣኔ ሀብታዊና ማህበራዊ ፍትህ አላቸው። አገራዊ አንድነታቸውን በማንኛውም ሁኔታ በማይነካ መልኩ የሚጠብቁ ተቋማት ገንብተዋል። ማንም ፖለቲካ የሀገርን አንድነት ሊያናውጥና ሊንጥ የሚችል እድል የለውም። ተቋማቶቹ በራሱ balance የማስጠበቅ ኃላፊነት ያላቸውና ብቃቱም ያላቸው ስለሆኑ።
ወደ ሁለተኛ ጥያቄ አልፋለሁኝ። እንግዲህ የኢትዮጵያ ሰንደቅ ዓላማን ስናይ የፓን አፍሪካኒዝም መገለጫ ሆኖ በአፍሪካ ደረጃ እንኳን ከ12 ሀገራት በላይ አረንጓዴ፣ ቢጫ፣ ቀይ የሚለውን በተለያየ አግባብ ሲጠቀሙት እናያለን። ወደኛ ክልሎች ደግሞ ስንመጣ አንድም ሊባል በሚችል መልኩ አንድም ክልል ያንን apply ያላደረገበት ወይንም ያልተተገበረበት ሁኔታ ነው ያለው። እንደውም በይበልጥ እንኳን ስናይ አሁን የጋምቤላን ስናይ የደቡብ ሱዳንን የሚመስልበት፣ የአፋርን ስናይ የጅቡቲን የሚመስልበት፣ የኦሮሚያን ስናይ specially የግብፅ ወይንም የሱዳንን የሚመስልበት ወዘተርፈ ሌሎቹንም ብናይና እነዚህ አይነት ነገሮች በራሳቸው አንዱም ክልል የኢትዮጵያን ባንዲራ refer ባላረገበት ሁኔታ ከሌሎች ጎረቤቶች አንጻር refer ሲደራረግ እንዲሁ ሀገራዊ አንድነትን አይሸረሽርም ወይ? ምን አለ አረንጓዴ፣ ቢጫ፣ ቀይን አድርገው የየራሳቸውን የክልል ምልክት ቢያደርጉበት የሚሉ አሉና ለዚህም ነው ለምሳሌ በትግራይ ብንል፣ በኦሮሚያ ክልል ብንል፣ ወዘተርፈ በሌሎቹም ብንል የኢትዮጵያ ባንዲራን ይዞ መገኘት በራሱ እንደ ትልቅ ነውር የሚታሰብበት አግባብ የመጣው እንደው ከሀገራዊ አንድነት አንጻር መሸርሸርን ይዞ ሊመጣ አይችልም ወይ የሚል ጥያቄ ቢነሳ።
እሺ፣ አመሰግናለሁ። እንግዲህ ከጥያቄውን ቀጥታ ከማንሳቴ ወይም ከመንካቴ በፊት የመጀመሪያው ዓላማውን ላስቀምጥ። በኢትዮጵያ ደረጃ ክልሎች ባንዲራ እንዲኖራቸው እንዲወሰኑ ወይም እድሉ እንዲሰጣቸው የተደረገው የራሳቸውን ባህል፣ ተፈጥሮ ሀብታቸውን መሰረት አድርገው በነፃነት የማስተዳደር፣ የመምራት፣ ችግሮችን ብሎም ችግሮችን የራሳቸውን ችግር በራሳቸው የመፍታት መብት እንዲያገኙ ነው የተሰጣቸው። አሁን ወደ ዋናው ሀሳብ ከዚህ የተነሳ ነው። ወደ ዋናው ሀሳብ ከሌሎች ሀገሮች ጋር የመመሳሰል ሂደት ስላለ ከሌሎች ሀገሮች ጋር በመመሳሰሉ የእኛን የኢትዮጵያ ባንዲራ በሀገር ደረጃ ያለውን ባንዲራ ወስዶ በቀጥታ የራሳቸውን ማስቀመጥ አይችሉም ወይ የሚለውን ነገር ለመመለስ እሱ አሁን የተቀመጠው ዓላማ በፌዴራል መንግስት እድሉ የተሰጣቸው ክልሎች በባንዲራው መካከል ወይም በባንዲራው ላይ የራሳቸውን ለምሳሌ ባህል የሚያስቀምጥ ሊኖር ይችላል። የራሱን ተፈጥሮ ሀብቱ ደግሞ በጣም ጎልቶ ወጥቶ ለሌላ ሀገር ይታያል ወይም ለሌላ ክልል ያስተምራል።
የራሳቸውን ባህልና ወግ ለማሳየት ብለው የሀገር አንድነትን የሚድን መንገድ መከተል የለባቸውም። ህገ መንግስቱም ሆነ የራሳቸው ህገ መንግስት የሀገራዊ አንድነትን በማይፈታተን መልኩ የሚል ድንጋጌ የላቸውም። እንደገና ደግሞ ቅድም ወንድሜ ያቀረበው ጥያቄ መሰረታዊ ነው። አብዛኛው ምልክታቸውና color ኣቸው ከኢትዮጵያ ውጭ ያለ color ነው የተጠቀሙት። የኢትዮጵያ ሰንደቅ ዓላማን ግን ብዙ አፍሪካ ሀገሮች ወደ 28 ሀገሮች ይጠቀሙታል እንደ ሞዴል አድርገው። የእኛ ክልሎች ግን ከሌላ ነው የቀዱት። ይሄም ማብራራት ይጠበቅበታል ይመስለኛል።
ከሌላ ሀገር ቢቀዱ ዋና present የሚያደርገው እንግዲህ ባንዲራ ነገሮ እንትኖችን present ማድረግ ነው፣ ወይም የዛን ክልል ያ የተሰጠው ክልል መንግስት መሆኑን present ማድረግ ነው። በዚያ ላይ ከሌሎች ሀገር የተወሰደው ሌሎች ሀገሮች ያመጡበት ለውጥ ታሳቢ ተደርጎ ነው። እኛ ጋር አሁን አንድነትን ሊሸረሽርበት የሚችል እየተፈጸመ እዛም እዚህም በግለሰብ ደረጃ ወይም በቡድን ደረጃ ሀሳቡ ይነሳል። ቅድም ጥያቄውም ስለተነሳ ማለት ነው። ይህ ሀሳብ የሚነሳው የግል ፍላጎትን ወይም የግል እንትኖችን ወይ ስልጣን መፈለግ ሊሆን ይችላል በግለሰብ ደረጃ ወይም ብሔሮችን ለማጋጨት ሊሆን ይችላል። እነኛ ታሳቢ ተደርገው ነው እንጂ እነኚህ ምልክቶች መጥተው ከሌላ ሀገርም ቢቀዱ ለእኛ ሀገር አንድነት ሊሸረሽሩ የሚችሉበትን ችግር በምንም አይነት ሊያስቀምጥ አልቻለም።
ምናልባት ልክ ኖት፣ ላያስቀምጥ ይችል ይሆናል። ለምሳሌ አሁን ኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የምትባል ናት አይደለም? በግልጽ አሁን የትግራይንም የአማራንም ክልል ብናየው Quote ብናደርግ ልክ የኮሚኒስት አይነት ሀገራትን አይነት representation ነው ያለውና ይሄ በራሱ የሚጋጭ አይሆንም ወይ? Representation ሲባል፣ ውክልና ሲባል፣ ባንዲራ ማለት እንግዲህ የሉዓላዊ ማንነት መገለጫ ነውና so እንደነዚህ አይነት ነገሮችን ስናይ በራሱ ከምን አንጻር አንድ ሊያደርግ ይችላል? Let's say አይደለም ባንዲራ አረንጓዴ፣ ቢጫ፣ ቀይ ያለው ዘርፍ አርጎ መሄድ እንደ ትልቅ ነውር የሚታሰብበት ሀገር ለምን ሊሆን ቻለ የሚል ጥያቄ ቢነሳ ምን ይሆን ምላሹ?
ሊሆን የሚችልበትን ነገር አሁን ቅድምም ለመንካት ሞክሬያለሁ። አንዳንድ ነገሮች በሚተገበሩ ጊዜ አንድ ነገር 100% ሙሉ ነው ብሎ መውሰድ ባይቻልም ስንተገብረው more የተሻለ ጥቅም አለው ተብሎ የሚተገበረውን ነገር በማንኛውም ነገር
አረንጓዴ፣ ቢጫ፣ ቀይ ቀለም በኢትዮጵያ ውስጥ አሁን ፈተና ሆኗል። ሰንደቅ ዓላማውን መውደድና ማክበር በሕገ መንግስት የተደነገገችን ሰንደቅ ዓላማና ቀለም የጣሰ ስርዓት እየተከተለ ነው ያለው።
አሁን እኛ ነገሮችን justify እየተደረጉ ወይም ነገሮች ለሌላ ዓላማ እንዲውሉ በግለሰብ ወይም ስልጣን በሚፈልጉ ወይም ሌላ አካል ብሔር ለማጋጨት በሚፈልጉበት ሂደት justify ይደረጉና ለሌላው ሕዝብ ይዘራሉ እንጂ እላዩ ላይ ያለው color ወይም ቀለም በምንም መልኩ ሊቀይር አይችልም። መሰረታዊ ሀሳቡ ምንድን ነው? ከባንዲራ በተለየ በተግባር ወርዶ ሉዓላዊነት ተሰጥቷቸው ወይም አንድ ክልል ተመስርቶ በራሳቸው እንዲተዳደሩ፣ በራሳቸው እንዲኖሩ፣ ባህላቸውን እንዲያሳውቁ የሚለውን ነገር ከዓላማ angle የተቀመጠው እሱ ስለሆነ ምልክቱ በምንም መልኩ በእኔ አስተሳሰብ ወይም በእኔ የክርክር ሀሳብ ሊገድብ የሚችልበት ነገር የለም ነው።
ቅድም እሳቸው ሲያነሱት የነበረው ጉዳይ ነበረ በዋናነት። ለምሳሌ ሌሎች ሀገራቶች ልክ እንደ ኢትዮጵያ ሁሉ የክልል ሰንደቅ ዓላማዎችን የፈቀዱ አሉ። እርስዎም አንስተዋቸዋል። ለምሳሌ ስዊዘርላንድን ብናይ የጸና የሕግም በሀገረ መንግስት ደረጃ አንድነቷም ቀላል አይደለም። እነሱ ያንን ሲፈቅዱ የጸና እቺ ሀገራቸው ላይ ምንም አይነት ክፍፍል፣ ሀገራዊ አንድነት ላይ በደንብ አድርገው ስለሰሩ ነው ያንን የፈቀዱት። እኛ ሀገር ያንን ልናረግ ወይንም ያንን እንድንተገብር አስቻይ ሁኔታ የለንም ሲሉ ነበርና ስለሌለ ነው ሀገራዊ አንድነታችን ላይ shake እያደረገ እየተንገራገጭን ያለ ነው የሚል ሀሳብ ነበራቸው። እንደው አንድ ደቂቃ ልስጥዎት።
እሺ፣ አሁን እኛ ሀገር ደረጃ ይህን በሌሎች ሀገሮች የመሰረቱትን እኛ መመስረት የምንችለው መጀመሪያው ፌዴራሊዝም ስርዓት ተዋቅሮ ለክልሎች እድሉን ሰጥተናቸው ክልሎች ራሳቸውን በራሳቸው አስተዳድረው ባንዲራቸውን present አድርገው ማለት ነው። ራሳቸውን በራሳቸው አስተዳድረው መብታቸውን እንትን ሲሉ ምን እየሆን እንመጣለን? Currently ሊኖር ይችላል happen ስንሰራ፣ next ግን ምን ሊሆን የሚችልበት እድል አለ። እነሱ በራሳቸው ማስተዳደር የፖለቲካ ድርሻቸውን፣ ሌላ ሉዓላዊነታቸውና ባህላቸውን ብሎም ሌሎች
Next ማለት 30 ዓመት ሙሉ ሄደን በዛ ደረጃ ያልሰመረ ጉዳይ ገና next እድል ይኖራል ብለው ያስባሉ?
ሊኖር ይችላል። ለምን ምክንያት ሊኖር የሚችልበት እድል አሁን ባለው ሁኔታ ህዝቦችን ይህን እያሰረጽንና እያስረዳን በምንሄድበት ሁኔታ ወደ አንድ መጥተን ነገሮችን ማሻሻል የምንችልበት እድል ይኖራል ብዬ አስባለሁ።
ለሁለተኛው ተከራካሪያችን ሁለተኛ ጥያቄ የማነሳ ይሆናል። የክልል ሰንደቅ ዓላማ ያላቸው ሀገራትን ገልጸዋል እርስዎም። እነዚህ ሀገራት ግን ምንድነው በአንድነት የማይደራደሩ፣ ከልዩነት ይልቅ አንድነት ላይ ያተኮሩ ለመሆናቸው ማሳያው ምን ይሆን? አንድ እሱን የያዙልን። ሌላኛው ደግሞ በሕግጋተ መንግስታቸው ላይ ምን ብለው አሰፈሩ? እንደገና ደግሞ ማህበረሰባቸውን ወይንም ዜጋቸውን ምን ብለው አስተማሩና ነው የማይናወጥ ሀገረ መንግስት ምስረታ ኖሯቸው ለዘመናት የቀጠሉት?
የአሜሪካ ህገ መንግስት ለምሳሌ አንድ ከሆንን እንቆማለን፣ ከተከፋፈልን እንወድቃለን ነው መርሃቸው። ከታችኛው ትምህርት ቤት እስከ ላይኛው ያለው የማህበረሰብ ክፍል የሚያስተምሩት ይሄ ነው። መፎክራቸውም ይሄ ነው። አሜሪካ በውስጥ አንድነት ብቻ ሳይሆን በዓለም ላይ ለምታደርገው የበላይነት ዜጎቿ ጠንካሮች ናቸው። ሚዲያዎቹም ጠንካራዎች፣ ተቋማታቸውም ጠንካሮች ናቸው። ቅድም ከተነሳሁበት ስነሳ በአንድነታቸው ላይ የማይደራደሩ መሆኑ ማሳያቸው ህጋቸው ብቻ አይደለም። የአገሪቱ መሰረታዊ የመንግስት ተቋማትና የግል ተቋማት ሳይቀር አይደራደሩም። ተቋማቶቹ የፖለቲካውን ሚዛን የተበላሸ ፖለቲከኛና መዋቅር የሚመጣ ከሆነ ስርዓት የሚያስይዙ ናቸው። በህግና በህግ ብቻ ለህዝብና ለሀገር ብቻ የቆሙ ናቸው። እኛ ሀገር ግን ተቋማትን ማፍረስ ልምምዶች አሉን። ሁለት ጠቅሼ ልሂድ። የቀድሞ የመከላከያ ሰራዊት በደርግ ስርዓት ስም ተበተነ። መከላከያን ስናፈርስ አገር ምን ሆነ ነው?
ክልሎች ሰንደቅ ዓላማ ብሔራዊ አንድነትን ይሸረሽራል አይሸረሽርም ነው?
ይሸረሽራል። እንመጣለን። ሰንደቅ ዓላማ የሌላቸው ሀገሮችም ብዙ አሉ። እዚህ ወደ 34 7 አካባቢ ሀገሮች ጠቅሻለሁ። እነ አረቦች፣ ሳውዲ አረቢያ ጨምሮ እነ ጅቡቲ፣ እነ ግብጽ ሳይቀሩ አላቸው።
2 ደቂቃ አለው።
ግን ሁሉን መጥቀስ አያስፈልግም። 34 7 እነዚህ ደግሞ ሰንደቅ ዓላማ እንኳን የሌላቸው ሀገሮች የሀገራዊ አንድነት ችግር የለባቸውም። እንደ ትውልድ፣ እንደ ማህበረሰብ ችግሩ በአንድም በሌላ ሀገር የሚንገጫገጭ ሀገሮች አሉ። እዚህ መካከል ሀያላን ሀገሮች በአንድም በሌላ በኩል እጃቸውን ስለሚያስገቡና በመልካም አስተዳደር ችግር ከመንግስት ጋር ህዝብና መንግስት የመጋጨት ነገሮች አሉ። በሀገራዊ አንድነት ጉዳይ ላይ ጥያቄ ውስጥ
ቆይ ቆይ፣ የክልል ሰንደቅ ዓላማ ቢኖርም ባይኖርም የውጭ ጣልቃ ገብነት እስካለ ድረስ መንገጫገጩ አይቀርም እያሉን ነው?
አይደለም።
የክልል ሰንደቅ ዓላማ አያስፈልግም እያሉን ነው?
የሰንደቅ ዓላማ ክልል ብሔራዊ አንድነትን ይሸረሽራል። እንዴት ይሸረሽራል ነው? አንዱ በእኛ ሀገር ውስጥ ህገ መንግስቱ ይሸረሽራል። መግቢያው ላይ የሀገር ባለቤትነት የሰጠው ለብሔር ብሔረሰብ ለማይዳሰስ ለማይጨበጥ አካል ነው።
ምን ችግር አለው ከሰንደቅ ዓላማው ጋር?
ቆይ፣ በዚህ የተነሳ ቆይ፣ አንዱ የሚሸረሽረው ህገ መንግስቱ ነው። የህገ መንግስቱ አስተምሮና አጠቃላይ የፖለቲካ ስርዓታችንና ባህላችን የመከፋፈልና የመገፋፋት የፖለቲካ ባህል ነው ያራመድ ነው 30 35 ዓመት ሀገር።
ለጥያቄ ምላሽ ይስጡኝ። የክልል ሰንደቅ ዓላማ አያስፈልግም፣ ልክ እንደ 37ቱ የዓለም ሀገራት ሳይኖረን ብንቀጥል ይሻላል የሚል አቋም ነው ያሉት እርሶ?
የክልል ሰንደቅ ዓላማ አሁን ባለንበት ነባራዊ ሁኔታ ካለንበት ፈተና የበለጠ ሌላ ፈተና ነው የሚሆንብን። አያስፈልግም ነው። ለምን አያስፈልግም? አሁን እየተንደረደርኩበት ያለው ሀሳብ አንዱ ማሳያ ነው። ገና አቀርበዋለሁ።
አብሮ ሊሄድ የሚችል ነገር ስላለ አያስፈልግም ከተባለ የዜጎችን ወይም የክልሎችን ስልጣን የመጨረሻ ወደ centralize ወደ ፌዴራል ወይም በአንድ እንዲመሩ የማድረግ ወይም የመጨፍለቅ ሀሳብ ይዘው እንዲመጡ፣ እንዲከራከሩ፣ ባህላቸውን የሚል አናሳጣም ወይ ነው?
መግቢያዬ ላይ ምን ብያለሁ መሰለኝ የኔ ጌታ? ለሰንደቅ ዓላማ የሚሰጠው ዋጋ በኢትዮጵያ መሬት ላይ ያለው እጅጉን የወረደ ነው።
እሺ፣ ለመውረዱ ያሉት ነገሮች ቢጠቀሱ።
አለ ማሳያ ብዙ እናመጣለን።
ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አሁንም ለመጀመሪያው ተከራካሪያችን ሶስተኛ ጥያቄ የማነሳ ይሆናል። የጋራ ማንነትን ከማጠናከር አኳያ የክልሎች ሰንደቅ ዓላማ መኖር ያበረከተው አስተዋጽኦ ምንድን ነው? እንደ ጥያቄ ባይኖርስ ምን ሊያሳጣ ይችላል? እሳቸው ሲሉት ነበር፣ 37 ያህል የዓለም ሀገራት የክልል ሰንደቅ ዓላማ የላቸውም፣ ግን ከኛ ሀገር በተሻለ ሀገራዊ አንድነት ኖሯቸው አሉ። ስለዚህ አያስፈልግም እያሉ ነው። እርስዎ ምን ይላሉ? መኖሩ ጥቅሙ ምንድን ነው? ባይኖርስ ጉዳቱ ምን ይሆን?
ክልል ባንዲራ አሁን ባለንበት ሁኔታ ምንድን ነው ጥቅሙ ነው? አንደኛ ዜጎች በቋንቋቸው፣ በባህላቸው፣ ራሳቸውን ደግሞ በራሳቸው የራሳቸውን የአካባቢያቸውን ችግር እንዲፈቱ ሰፊ ዕድል ሰጥቷቸዋል።
እኮ ችግር አይፈታም።
ሰንደቅ ዓላማ represent ያደርጋል ያንን ክልሉን። ግን ፌዴራሊዝም ስርዓትን ደግሞ ሰንደቅ ዓላማን አንስተን ፌዴራሊዝም ስርዓትን ሳናነሳ ማለፍ አንችልም። ተያያዥ ናቸው።
ፌዴራሊዝም ስርዓት ያላቸው ሀገሮች ሰንደቅ ዓላማ የክልል ሰንደቅ ዓላማ የሌላቸው ሀገሮች አሉ።
የክልል ሰንደቅ ዓላማ የሌላቸው ሀገሮች ቢኖሩም የክልል ሰንደቅ ዓላማ ግን ለእኛ ሀገር ተጨባጭ ሁኔታ ባህላቸውን ወይም የተፈጥሮ ሀብታቸውን ራሳቸው እንደሚያስተዳድሩ present ስለሚያደርግላቸው ስለዚህ አሁን እየጠቀማቸው ነው።
ሰንደቅ ዓላማ ያለን ሀብት
በተጨማሪ ደግሞ በሀገራችን ተጨባጭ ሁኔታ ክልሎች የራሳቸው ስልጣን ስለተሰጣቸው ሀገራዊ ኢኮኖሚያዊም ሊሆን ይችላል፣ ፖለቲካዊ፣ ሀገራዊ ምን ኖረን ውድድር እንዲኖረን፣ ኢኮኖሚያዊ ውድድር እንዲኖረን፣ አንዱ አንዱ ክልል የተሻለ ሆኖ እንዲደርስበት ፊት የቀደመው
የጋራ ማንነትን ከማጠንከር አንጻር ምን አበረከተ?
የጋራ ማንነታችን ለምሳሌ በምሳሌነት በዋናነት መጥቀስ የሚያስፈልገው ብሔር ብሔረሰቦችን ማየት እንችላለን። አሁን የተለያዩ ብሔር ብሔረሰቦች ህዳር 29 ይመስለኛል በዓል ሲከበር እዚህ በተለያየ መልኩ ባህላቸውን የተለያዩ የአመጋገብ ሊሆን ይችላል፣ የአኗኗር ሊሆን ይችላል፣ የአለባበስ ሊሆን ይችላል። ምን እያደረጉ ነው? እያስተዋወቁ ነው። እያስተዋወቁ ሀገራዊ አንድነት እንዳላቸው አብረው እየሰሩ መሆናቸውን ለሰፊው የኢትዮጵያ ሕዝብ እያስተላለፉ ነው። ስለዚህ ክልሎች ደግሞ የፌዴራል አቅም ናቸው። በአሁኑ ሰዓት ክልሎች ስልጣን አላቸው የራሳቸው ማለት ለብቻቸው
ማየት ያለብን ለምሳሌ የህዳር 29 ባሉት ልክ ነው። ሁሉም የየራሱን ባንዲራ ይዞ እየመጣ ይጨፍራል። ከዛ ባሻገር እንደው ለሀገራዊ ዓላማ፣ ለሀገራዊ አንድነት፣ ለጋራ ተግባቦት አበረከተ የሚሉትና ባንዲራ ባይኖር ኖሮ ደግሞ እናጠዋለን የሚሉትን አንድ ደቂቃ አሉት።
ሌላ ተጨማሪ፣ ከዚህ በተጨማሪ ሊሆን የሚችለው የክልሎች ባንዲራ በመኖሩ፣ ክልሎች ባንዲራ አላቸው ማለት የክልል ብሔር ብሔረሰቦች ቋንቋቸው እንዲከበር ተደርጓል ነው። አንዱ በአንዱ ክልል ይሄ ሀገራዊ አንድነትን ያሳያል። ለምሳሌ አዲስ አበባ ውስጥ እንውሰድ። በኦሮመኛ የሚማር በኦሮመኛ እንዲማር እድሉ ተሰጥቶታል። ይህ ማንና የክልል ባንዲራ ጋር ተያይዞ የፌዴራሊዝም ስርዓት የፈቀደው ነው። አማርኛ ሊማር የሚችል አማርኛ ይማራል። በተጨማሪ በማይነርም በሜጀርም ሊሆን ይችላል፣ ወይም በዋና በቋንቋ በእናት ቋንቋቸው ተነስተው ምን እንዲሆኑ እንዲማሩ እድል ሰጥቷቸዋል። ይሄ ሀገራዊ አንድነትን ይመሰርታል። የብዙ ቋንቋ ተናጋሪ የምንሆንበትን እድል ኢትዮጵያውያን ይፈጥራል ነው።
ወደ ሁለተኛው ተከራካሪያችን የሶስተኛ ጥያቄ የማነሳላቸውናል። ምን እያሉ ነው እሳቸው? ባንዲራ በመኖሩ አይደለ ወይ እየተሰበሰቡ ሲጨፍሩ ይሄ የከሌ ባህል ነው፣ ይሄ የከሌ ባህል ነው የምንለው? በዛ አንጻር ሀገራዊ ተግባቦትን እየፈጠሩስ አይደለም ወይ? ባንዲራ ባይኖር ይህን ላናይ እንችል ነበር ይላሉ። ከዚህ አንጻር ነው ምላሻቸው የነበረውና ምን ይላሉ እርሶ ከዚህ አንጻር?
የህዳር 29 ጉዳይ እየታደረሰን ነው። የህዳር 29 በዓል አከባበር የማህበረሰብና የባህልን ትውውቅ ከማንጻር ያለፈ የሀገር አንድነትን ሲገነባ አላየንም። መግባባት ያለብን የሀገር አንድነት ፈተና በእጅጉ ፈተና ውስጥ ገብተናል።
ከምን አንጻር?
ይሄ በፖለቲካውም፣ በትውልድም፣ በማህበረሰብ ግንባታ፣ በኢኮኖሚም በብዙ ደረጃ ወድቀናል። ይሄ መሬት ላይ ያለ ነው። ይሄን ለማሳየት የሀገራችን ፖለቲካ የራሱን ሞራል የጣሰ ነው። ይሄን የሚከራከር ያለ አይመስለኝም። የራሱን ሞራል የጣሰ በመሆኑ የራሱን ሞራል ብቻ አይደለም፣ የፖለቲካንም ሞራል የጣሰ ስርዓት ነው ያለን። ባህላችንም እሱ ነው። በዚህ የተነሳ የሀገር አንድነት ፈተና ውስጥ ገብቷል። በሰሜኑ የተነሳው ጦርነት የራሴን ባንዲራ ይዤ እገነጠላለሁ ነው ያለው። በምስራቁም የተጀመረው ሙከራ እንደዚህ አይነት ነበር ጊዜ የነበረው። ከዚህ ጋር በተያያዘ ደግሞ አንቀጽ 39፣ 107፣ 104፣ 105 የሚባሉት ለአገር አንድነት መሰረታዊ የሆነ ፈተና ነው የሆኑት።
እንደ ጥያቄ እንደው ምናልባት ቅድም ለሳቸው ያነሳሁት አለ። አሁን በግልጽ ስናየው የእኛን የክልሎች ባንዲራ እኔ ለራሴ አሁን አንዳንዴ ግር ይለኛል። አሁን የጋምቤላን ስናየው አሁን ጋምቤላ አካባቢ የሚነሳ የሆነ ገርገጭ የሚል ነገር አለ። ከምን አንጻር ነው? ወደዛም ነን ወደዚህም ነን ነው። So እሱን ስናይ ግልጽ የ South Sudan ን ነው የሚመስለው። የአፋርን ስናይ የጅቡቲን ነው የሚመስለው። Because ጅቡቲ አፋሮች ኢትዮጵያ ውስጥ አሉ፣ ጅቡቲ ውስጥም አሉ። የኦሮሚያንም ስናይ ቅድም እንዳነሳሁት ወይ የሱዳንን፣ እነዛ ነገሮች በራሳቸው ምን አመጡ ሀገራዊ አንድነት ላይ?
መንግስቱ ላይ ክልሎች የራሳቸው ሰንደቅ ዓላማ ሊኖራቸው ይችላል ብሎ ነው የጠቀሰው፣ አላስገደደም። ይሄን ሲጠቅስ ግን የሀገር አንድነትን ማዕከል ያደረገ፣ ከኢትዮጵያ ማዕቀፍ እሳቤና ሉዓላዊነቱ ያልወጣ ብሎ ስላላስገደዳቸው አሁን አንተ የምታነሳውን ጥያቄ የባንዲራቸው ቀለም የጎረቤት ሀገር እንዲሆን የተፈለገው ቁጥጥርና ስርዓት አልነበረም። ከምልክቱ ይጀምራል።
ይሄ የህገ መንግስቱ problem ነው ብሎ ነው የሚያስቡት?
የህገ መንግስቱም የፖለቲካ ስርዓቱም አጠቃላይ የባህላችን ነው። በዚህ የተነሳ ልጓም አልባኛ የሆነ ፖለቲከኛና መሪዎች ልጓም አልባ ተከታይ በመፍጠራቸው የሀገር አንድነትን ፈተና ውስጥ ከተውታል። የሀገር አንድነት ፈተና ውስጥ በገባበት አገር ውስጥ ሰንደቅ ዓላማን የበለጠ እውቅና፣ የክልል ሰንደቅ ዓላማ እውቅና እያሉ ማበረታታት
ወይም የክልሎች ባንዲራ ቅድም ባስቀመጥከው መልኩ መኖሩ ለክልሎች ያለው ጠቀሜታ ከባህላችን አንጻርም እንትን አይደለም፣ ጠቃሚ አይደለም የሚለውን ነገር ብታብራራልኝ።
እሳቸው እኮ አያስፈልግም እያሉ ነው። ግን የእርስዎ ጥያቄ እንዲሆን የምፈልገው ምንድነው፣ ቅድም አንስቼው በደንብ አላዩትም። Point ኡ ምን መሰሎት? ለምሳሌ በህገ መንግስታችን ክልሎች ባንዲራ ይኑራቸው፣ አዎ ላያከራክር ይችላል። ግን ያ ባንዲራ ከሀገራዊ የባንዲራ ቀለም አንጻርና ወይም ደግሞ ከሀገራዊ አንድነትን ባልሸረሸረ መልኩ ሊሆን ይገባዋል። ቢያንስ ከጎረቤት ሀገር መምጣት የለበትም። Because imply የሚያደርገው ወደፊት ሊያመጣ የሚችለው ስጋት ወደፊት የሚታይ ስለሚሆን ከዛ አንጻር የሚል ጥያቄ ቢያነሱና ቢሄዱበት።
ሰንደቅ ዓላማ የተሰራበት ግብአት ግልጽ ነው። ለሰንደቅ ዓላማ የተሰጠው እሳቤና ምልክትነቱ ነው ትልቁ ዋጋ ለሰው ልጆች። አገራት በሰንደቅ ዓላማ ስም ትውልድን በየዘመኑ መስዋዕት ይከፍላሉ፣ ያስከፍላሉ።
አገር ሲወረር፣ ቆይ፣ አገር ሲወረር
ከሌሎች ሀገሮች አሁን color ኡን ከሌሎች ሀገሮች አምጥተን ለራሳችን የሚመቸን ወይም ራሳችንን present ያደርጋል ብለን ብንተገብረው ምንድን ነው የሚያመጣው ተጽዕኖ ነው?
ይሄ እኮ አውቶማቲክ የሚያሳየው ህገ መንግስቱ እኛ ስልጣን እስካለን ድረስ ይቀጥላል። እኛ ስልጣን ከሌለን አንቀጥ
ምንድን ነው የሚያመጣው ተጽዕኖ? ቆይ፣ ምንድን ነው የሚያመጣው ተጽዕኖ?
ከሌላ ሀገር ከሌሎች ሀገሮች አሁን ተሞክሮን መውሰድ ምንም ችግር የለውም።
ብናመጣ
የሚጠቅም ተሞክሮውን ወስደን እነኛ ክልሎች ይጠቅማል የሚለውን ነገር ወስደን አምጥተን ብንተገብረው ምንድን ነው የሚመጣው ተጽዕኖ ነው?
ምንድን ነው ተጽዕኖ?
ለአንድነታችን መላላትና መከፋፈል አንዱ አበርክቶ ያለው የክልል ሰንደቅ ዓላማ ነው። ለዚህ ያበቃው ደግሞ ከፖለቲካ ስርዓታችን ይጨምራል እኮ አልን። ለሰንደቅ ዓላማ ዋጋ ሰንደቅ ዓላማ ሀገር ነው። ሰንደቅ ዓላማ ህዝብ ነው። ሰንደቅ ዓላማ ሀገረ መንግስት ነው። ሰንደቅ ዓላማ ስልጣን ነው። ስልጣን ነው ማለት የህዝብ ስልጣን ማለት ነው።
አሁን ደግሞ የእናንተ የውድ ታዳሚያን ጥያቄ የምታነሱበት ጊዜ ነው።
አሁን ትግራይ ላይ የኢትዮጵያ ባንዲራ በብዛት አይታይም። ምንም ነገር ሲከሰት የክልል ባንዲራ ነው ይዘው የሚሄዱትና ምኑ ላይ ነው እኔ አንድነት አምጥቷል የሚባለው ምኑ ላይ ነው? በፊት ከ20 ዓመት ምናምን ወደዚህ ነው የክልል ባንዲራ የመጣው። ከዛ በፊት ግን ሀገራችን ብዙ ጦርነቶችንም በአንድነት አስተናግዳለች። የዛኔ የኢትዮጵያን ባንዲራ ይዘው ነው አባቶቻችን ያሸነፉት፣ ያንን ነገር ድል ያደረጉት። የዛን የክልል ባንዲራ ባልነበረ ሰዓት አንድነታችን ሳይሸረሸር፣ አሁን ግን የክልል ባንዲራ ኖሮ ብዙ ቦታ ላይ ሲሞት ራሱ የክልል ባንዲራ ለብሰው የሚቀበሩ ሰዎች ባሉበት ጊዜ ኢትዮጵያ ላይ የክልል ባንዲራ አንድነትን አምጥቷል የሚባለው ምኑ ላይ ነው? ጥቅሙ እሱ ምንድን ነው ነው? ሁለተኛ ጥያቄ ደግሞ የብሔር ብሔረሰቦች በዓል ሲከበር የክልላቸውን ባንዲራ ይዘው ነው የሚወጡት። እኔ አሁን የብሔር ብሔረሰብ ባንዲራ ሲከበር እማየው ባህላቸውን ነው። የኦሮሚያንም በባህሉ ነው የምለየው፣ የትግራይንም በባህሉ ነው የምለየው እና እዛ ላይ አፋር አፋር ነው፣ ትግራይ ትግራይ ነው። በባህላቸው ነው እንጂ የሚለዩት እንዴት በክልል ባንዲራቸው እነሱ ባህላቸውን የክልሉ ባንዲራው ነው ከፍ የሚያደርገው ይላሉ። እና እዚህ ላይ ማብራሪያ ቢሰጡኝ ነው። አመሰግናለሁ።
ለእርስዎ ያሉኝ ጥያቄ የክልል ሰንደቅ ዓላማ መኖሩ ዘረኝነትን አልፈጠረብንም ወይ?
ክልሎች እንዴት ነው ባንዲራ ስለተሰጣቸው ምን ለውጥ ያመጣል? እና እዚህ ጋር ለምን ተከፋፈልን? እሺ አዲስ አበባ የተወለደውስ ለምን ባንዲራ አልተሰጠውም የሚለውን ለመጠየቅ ነው።
የባንዲራ ትርጉም ሲሰጡን፣ የሰንደቅ ዓላማን ትርጉም ሲሰጡ አንድነትን፣ ሃይማኖትን፣ ማንነትን፣ ባህልን ይገልጻል ብለዋል። ልክ ነው። የክልሎችም ያንን ነው የሚገልጸው። ማንነታቸውን፣ አንድነታቸውን፣ ባህላቸውን ይገልጻል። የሀገር አቀፉ ነው እንዳውም ልዩነት እያመጣ ያለው። ለምን ትርጉሙ ጋር እንሂድና አረንጓዴ ልምላሜን ነው የሚያመለክተው። ቢጫው ሃይማኖትን ነው፣ አንድን ሃይማኖት ግን ብዙ ሃይማኖት ኢትዮጵያ ውስጥ አለ። ሶስተኛው ቀይ ነው። እንግዲህ ቀይ መስዋዕትነትን ነው የሚለው እና ያቺ ሀገር የአንድ ሃይማኖት ብቻ ነች እንደ ያቺ ቤተ ክርስቲያኑ ምኑም የኔ ነው የሚለው የዛ ነው የሚያፈርስ ያለው እንጂ የክልሎቹ ምን ያጠፋ? Variety አለ፣ multinational ነን። ብዙ ብሔር ብሔረሰቦች ደግሞ ይሄ ነው ምልክታችን ማለታቸው ለምን ያስከፋል?
እንደ ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦች ቤት ናት። ከ70 በላይ እውቅና ያላቸው ብሔር ብሔረሰቦች አሉ። ያልተመለሰላቸውም ጥያቄ አለን የሚሉ ብሔረሰቦችም አሉ። እነዚህ የራሳቸውን ባህል፣ ማንነት፣ ወግን እኔ አሳውቃለሁ፣ represent አደርጋለሁ ቢሉ ምንድን ነው መጠቀም ያለባቸው? በአንድነት ውስጥ በልዩነት ውስጥ አንድነትን እየገነባን እየሄድን ያለን ሀገር ነንና የራሳቸውን ማንነት በምን ውስጥ ይግለጹ ይላሉ የሚለው ነገር ቢመልሱ።
በተለይ ሰንደቅ ዓላማ ላይ የሚፈጥርብንን አወዛጋቢ፣ በሰንደቅ ዓላማ ምክንያት የሚፈጠር ግጭትን በምን አይነት መንገድ መፍታት እንችላለን? ምናልባት የተለየ መፍትሄ ካለ ጠቆም አድርገው እንዲያልፉ ነው። አመሰግናለሁ።
ከእናንተ ለሚነሱላቸው ጥያቄዎች ምላሽ የሚሰጡበት ጊዜ ላይ ነው የሚገኙትና በቀጥታ ወደ እርስዎ ልለፍ አቶ ፍቅር ሰው።
ከመጨረሻው ጥያቄ ልነሳና ክልሎች ባንዲራ ቢኖራቸው መኖሩ ምን ለውጥ ያመጣል የክልሎች ባንዲራ የሚል የተነሳ አለ። ቅድምም እንትኑ ገለጻው ላይ ማስቀመጥ ሞክሬያለሁ። ማንነታቸውን፣ አንድነታቸውን፣ ወጋቸውን፣ ባህላቸውን ምን ያደርጋሉ? ያን ባንዲራ ተጠቅመው አስተዳደራዊ ስልጣን እንዳላቸው ሊወከልበት የሚችል በመሆኑ ይህን ሁላ ጥቅም ያገኛሉ የሚል ሀሳብ ነው ያለኝ። ሌላው የክልል ሰንደቅ ዓላማ መኖሩ ዘረኝነትን አላስፋፋም፣ ከዚሁ ጋር የሚያያዝ ነገር ነው። እንግዲህ ቅድም ለማስቀመጥ እንደሞከርኩት አሁን በእኔ ሀሳብ ወይም በእኔ እዚህ በማቀርበው ክርክር ዋናው መሰረታዊ ሀሳቡ ከዓላማው ውጪ በአንድ ሀገር ውስጥ የነበረን ነገር ወደ ሌላ ነገር እንትን ተቀይሮ ሌላ የራስን ፍላጎት ማስፈጸሚያ ለመሆን ካልሆነ በስተቀር ዘረኝነቱ አሁን ሲጀመር ብቸኛም የዘረኝነቱ እንትን አይደለም። ባንዲራው እንደ አጀንዳ እንኳ አንስተውታል ብለን ብናስብ ሌሎችም ብዙ ስላሉ፣ ስለዚህ እንደውም ሊያመጣን ሊያስተካክለን የሚችለው፣ ወደ አንድ ሊያደርገን የሚችለው ለምሳሌ ቋንቋዎችን፣ ባህሎችን፣ ሌሎች ሌሎች ነገሮችን ባለን የክልል ስልጣን፣ ባለን የክልል ሰንደቅ ዓላማ present እያደረግን ተጠቅመን አብረን በምንሰራበት ሂደት ላይ ስንገባ ብቻ ስለሆነ ዘረኝነትን ሊያመጣ የሚችልበት እድል የለውም። ይሄ ግን ያው በሌላ በተለያየ angle ሊገለጽ የሚችልበት አለ። ከዓላማው ውጪ ለማለት ፈልጌ ነው። ከዓላማው ውጪ።
ምናልባት ብዙ ጊዜ ካዩ በክልሉ ውስጥ አሁን የኢትዮጵያን ባንዲራ በክልሉ ውስጥ መያዝ እንደ ነውር የሚቆጠርበት አግባብ ሁሉ አለ። ሰላማዊ ሰልፍም ሲወጣ ሌላም አግባብ ሲደረግ በፍጹም አይዙትም የኢትዮጵያን ባንዲራ። በግልጽ ያነሱትን ካየን አሁን ትግራይ አካባቢ ብናይ፣ even ኦሮሚያ አካባቢ ብናይ መያዙ ራሱ ነውር ያደረገበት ምክንያት ይሄ የክልል ሰንደቅ ዓላማ መብዛትና ክልላዊ እሳቤ ብቻ መኖሩ አይደለም ወይ ከምትለው አንጻር ቢያዩልን።
Okay፣ ከዚህ አንጻር ለማየት አሁን ይዘው የሚወጡት more በእኔ ሀሳብ ክልላቸው የራሳቸው ሉዓላዊ ስለሆነ የክልላቸውን ባንዲራ ይዘው ቅድሚያ የሚያስተላልፉትን message ይዘው ለመውጣት የክልሉን ባንዲራ ያስቀድማሉ። ያ ማለት ግን የፌዴራል ባንዲራን ግን ውድቅ አድርገው አይደለም ነው። ፍላጎታቸው ከምን አንጻር ነው? የፌዴራል ባንዲራ አያስፈልገንም በሚል ሳይሆን ሲጀመርም ሲዋቀሩም ያውቃሉ ክልሎቹ ፌዴራል በፌዴራል ስር የሆኑ ስልጣን የተሰጣቸው አካል መሆናቸውን ያውቃል።
የክልሎች ሰንደቅ ዓላማ በፌዴራል ሰንደቅ ዓላማ ስር መሆኑንም ትውልድ አይረዳም።
እሱ የሌሎች አስተሳሰብ ነው። ሌላ ጽንፍ ወይም ሌላ ሀሳብ የተያዘ ነገር እኮ ሊኖራል እኮ በአንድ ሀገር ውስጥ ማንኛውም ሀገር ውስጥ ባንዲራ የሚጠቀም ሀገር ውስጥ እነኚህ ልዩነቶች አሉ።
መሬት ላይ ያለ ነው የምናወራው። ስለዚህ የክልሉን ሰንደቅ ዓላማ ይዞ ማውለብለብ የሚፈልግ ማህበረሰብ የፌዴራሉንም ጨምሮ ማውለብለብ የዜግነት ግዴታ አለበት ማለት ነው።
እኮ ማህበራዊ ጉዳዩን አሁን ያስፈልገኛል የሚል ማህበራዊ ጉዳዩን ወይም ኢኮኖሚያዊ ጉዳዩን ሲጠይቅ የክልል ባንዲራውን ይዞ መጠየቅ የተሰጠው ስልጣንም ነው።
ይሄ ግን መሬት ላይ አይታይም።
ስልጣኑም ስለሆነ ባንዲራውን አውለብልቦ መጠየቅ ለእነሱ ምን ሀገራዊ ስሜትን ይፈጥራል ነው እኮ ቅድም የሚያስቀምጡት። ለምን ከዚህ አንጻር የራሳቸውን ባንዲራ ይዘው የሚገኙበት የሚታዩበት ሂደት ይኖራል እንጂ የፌዴራልን ባንዲራ ለመተው ታስቦ አይደለም ነው።
ባልያዘበት።
በሌላ መልኩ ግን በቡድን ደረጃ ሌላ ፍላጎት ይዘው ሊወጡ የሚችሉ ሊኖሩ ይችላሉ። አሁን እኔ እያልኩ ያለሁት አገሪቱ ከምትፈልገው ዓላማ አንጻር የተቀመጠው የክልሉ ስልጣን ወይም የፌዴራል መንግስት ወክሎ እንትን እድሉን ሰጥቶት ያገኘው ክልል እንደ ክልል በመንግስት መዋቅር ስር የሚተዳደረውን ለማለት ፈልጌ ነው።
መገረፉ፣ መደብደቡ፣ even አረንጓዴ፣ ቢጫ፣ ቀይ የምትል ዘርፍ መታየቱና መቀደዱስ ከምን መጣ የሚል ጥያቄ ቢነሳ?
አስቀመጥኩ እኮ እሱን። ግለሰቦች ይህንን እንደ መልካም አጋጣሚ የሆነ ቡድኖች ለመጠቀም ከሚፈልጉትና ለሌላው ህብረተሰብ፣ ለማያውቀው ህብረተሰብ፣ በደንብ detail ላልገባው ህብረተሰብ በማስተላለፍ እሱን በማስከተል ከሚመነጭ ነው። አድዋን ለማሸነፍ ባንዲራ ሳይኖረን በዚያ ጊዜ ፌዴራሊዝም ስርዓት ሳይኖር አሸንፈን ነበረ። ዛሬ ግን ይሄ ያሰጋል ነው። ይሄ ማለት ክልል ባንዲራ አለ ማለት ሌላ ሉዓላዊነታችንን የሚዳፈር ሀገር ሲመጣ ሉዓላዊነታችንን አናስከብርም ማለት አይደለም ነው። በዚያ ሰዓትም ባንዲራ ባይኖር እንኳ በዚያ ሰዓትም ንጉሱ ራሱ አድዋን እንትን ለማለት ጦርነቱን ለማወጅ ሲናገሩ ልዩነት የስልጣን ልዩነት የለም ተብሎ አይታሰብም። እንዳለም ታሪክ ያስቀምጣል። ታሪካዊ ዳራውም ግን ለሀገራዊ ሉዓላዊነታችን ስንል ምን እንሆናለን? የውስጥ ችግር እንኳ ቢኖረን በአንድ ሆነን አድዋን የሚያህል ባይሆንም በቅርብ ጊዜ ፌዴራሊዝም ከተመሰረተ የሉዓላዊነታችን ለመዳፈር የሞከሩ ሀገሮችን ምን ብለናል? በአንድ ጋር መክተን ሀገራችንን ሉዓላዊነት አስከብረን እየኖርን ነው። ስለዚህ ከዚያ ጋር የሚያገናኘው ነገር አይኖርም። እንደውም ያ ለሀገራቸው ከፍተኛ ፍቅር እንዲኖረው እድሉን ይሰጣቸዋል ማለት ስልጣን ስለሰጣቸው ወይም የመደራጀት የመስራት መብት። ሌላው የብሔር ብሔረሰቦችን ባንዲራ እንግዲህ ከዚህ ከብሔር ብሔረሰቦች ባንዲራ ይዘው ከማክበር ጋር ወይም በዓል ጋር ተያይዞ ነው የተነሳው። ባህላቸውን ነው የምናየው ነው። እኔም እኮ ለማለት የፈለግኩት እሱን በመጠቀም ባህላቸውን የአንዱን ባህል ለአንዱ ክልል ምን ያደርጋሉ? ይወራረሳሉ፣ ይማማሩበታል። Even በዛ ውስጥ ሌሎች ቋንቋዎችንም ሌሎች አዳዲስ የአመጋገብ፣ የአሰራር፣ የቋንቋ ልዩነቶችንም ምን ያደርጋሉ? እርስ በርሳቸው ተወራርሰው ወይም እርስ በርሳቸው ተዋውቀው የተሻለ አንድ ሀገር የሚመሰርቱበትን እድል ፈጥሮለታል ነው።
አሁን ወደ ሁለተኛው ተከራካሪ ለተነሱሎት ሶስት ጥያቄ ምላሽ የሚሰጡበት ጊዜ ነው። ወደ እርስዎ እንለፍ እስቲ።
በጣም ጥሩ። እኔ አንድነታችን ከሚገባው በላይ ፈተና ውስጥ ገብቷል። ፈተና ውስጥ ከመግባቱ በላይ ደግሞ አንዱ የአንድነታችንን መለያያና መከፋፈያ እንደ መሳሪያ መለያ ሆኖ ምልክት ሆኖ የሚያገለግለው የክልሎች ሰንደቅ ዓላማ ነው፣ ማስፈጸሚያ ሆኖ የመጣው። ይሄንን በሶስት ነገር ደርደርና የተከበሩ ጠያቂዎችን በክብር ልመልስ። አንደኛ ቅድም እንደገለጽኩት የኢትዮጵያ ፖለቲካ የራሱን ሞራል የጣሰ ስለሆነ ብቻ ሳይሆን ኢትዮጵያ በጦርነት አልሸነፍ ላለቻቸው የዓለም ሀገራት ስርዓታዊ ቅኝ ግዛት ገዝተውን አሁን ድረስ ቆልፈውን ነው ያለን። የተቀየደች ናት ኢትዮጵያ፣ በስርዓታዊ ቅኝ ግዛት የተቀየደች ናት። ያ ማዕቀፈ እሳቤ የመከፋፍለህ ስርዓትና የአንድነትን የሀገር አንድነትን በሚፈታተን መንገድ ትውልድም ማህበረሰብም ገነቡና እስከ ምልክት እስከ መስጠት ድረስ ተደረሰ። ምልክት ሰንደቅ ዓላማ። በዚህ የተነሳ አሁን ፈተናችን ውስጥ ገባ። አልገባንም ለሚሉት ነገር በቅርብ ማየት እኮ ነው። ከ2010 በኋላ የመጣው ሁኔታ አንድ የፖለቲካ ኃይል ሲያፈነግጥ ከአዲስ አበባ ሲወጣ ወዴት ሄደ? ወደ ፖለቲካው ክንፍ ሄደ ማለት ነው። እኔ ካልተመቸኝ ብሎ የሀገርን አንድነት በሚነካ መልኩ የተጓዘው ይኸው ልክና ልጓም ያጣው የፖለቲካ ስርዓታችን ነው። ስለዚህ ፈተና ውስጥ ሆነን እያለ የበለጠ ይሄንን አገልግሎት ላይ መዋሉ ጥቅም የለውም። የሚያስፈልገን ይሄንን ማከምና ይሄንን ማዳን ነው። መጀመሪያ አንድነት ላይ መስራት ያስፈልጋል። ስለዚህ ይሄ አቶ ተስፋዬ የገለጹልኝ የጠየቁልኝ እንደውም ጭቅጭቁ የፌዴራል ላይ ነው እንጂ የክልሎች ላይ አይደለም። የክልሎችን ሰንደቅ ዓላማ የማያምን ትውልድ አለ። ኦሮሚያም ላይ አማራም ላይ፣ አማራ ላይማ totally አይቀበልም የክልሉ፣ ደቡብ ሌሎችም ክልሎች ላይ የክልልን ሰንደቅ ዓላማ የማይቀበል አለ። ሙሉ ለሙሉ ይቀበላል ብሎ ህዝቡን አንለው፣ elite ኡን ነው እያወራ ነው ያለው። ህዝቡ የማይቀበል ትውልድ አለ። በኢትዮጵያነቱ የሚያቀነቅን ማህበረሰብ።
በዛውም ልክ ደግሞ ኢትዮጵያን የማይቀበል አለ።
የማይቀበል አለ። የማይቀበሉት ናቸው እኮ እዚህ አሁን እዚህ ላይ እየተጫወቱ ያሉት። ሌላው በመልክ ነው ወይስ በምልክቱ ነው ወይ ብሎ ሁለተኛው ጥያቄ ክብር ጥያቄ ያቀረቡት፣ እኔ በመልኩ አይደለም። ሰንደቅ ዓላማ ሊሰጠው የሚገባውን ዋጋ ልክ አልሰጠም ትውልድ፣ አገዛዝም ስርዓትም አስተዳደሩም ህጉም አልሰጠም። በዚህ መሰረት አገር ፈተና ውስጥ ገብታለች። የምንተላለቀው እርስ በርሳችን ነው። ጥቂት የፖለቲካ ግጭት ሲመጣ ህዝብ ለህዝብ ንትርክ ውስጥና ጦርነት ውስጥ እየገባ ነው ያለ ነው። ይሄ በመልኩ አይደለም። መልኩ ከሆነ ወደፊት የሚፈታ ይሆናል። ነገር ግን በመልኩ ሳይሆን አንድነት አደጋ ውስጥ በገባበት ሁኔታ ላይ በህግና በማሳያ በሚሆን ምልክት የክልል ሰንደቅ ዓላማ እየሰጠ ማስቀጠል ተገቢ አይደለም። ኢትዮጵያ ዘመናዊ ፍትሐ ነገሥትን እንኳን ትተነው ዘመናዊ ህገ መንግስት ካጸደቅን በኋላ ጀምሮ በህገ መንግስት የጸደቀ የክልል ሰንደቅ ዓላማ አልነበራትም። ይሄው ከፋፋይ ህገ መንግስት ከመጣ በኋላ ይሄ ህገ መንግስት ይሄን የቀረጸ ፖለቲካ ድርጅት ወድቋል። የወደቀ ትውልድና ማህበረሰብ አገር ላስቀጥል አልቻለም። የወደቀን ነገር ልትቀበለው አትችልም። Benchmark የለውም ማለት ነው።
በምን መገለጫቸው ምን ይሁን ክልሎች የሚልም ጥያቄ አላቸው።
እመጣለሁ። ሌላው ሶስተኛው በምን ይህን አወዛጋቢ ነገር እንፍታው ነው። መጀመሪያ ሰንደቅ ዓላማን ዋጋ እንወቀው፣ እንገደድ፣ በህግም በውዴታም። ከዚህ አንጻር ያን ስንሰራ ለሀገራዊ ሰንደቅ ዓላማ ለሀገራዊ አንድነት ያለን ከሌሎቹ ሀገሮች ቅድም መጀመሪያ ላይ እንደጠቀስኩት ሰንደቅ ዓላማ ሀገር ነው፣ ፖለቲካ ነው፣ ሀገረ መንግስት ነው፣ ስልጣን ነው። የኢትዮጵያ ሕዝብ በኢትዮጵያነቱ ሉዓላዊ የሆነው በሰንደቅ ዓላማው ሉዓላዊነቱን ስላስከበረ ነው። ማሳያው ሰንደቅ ዓላማው ነው። ለሰንደቅ ዓላማ ፍቅር ከቤተ መንግስት እስከ እኔ ድረስ ያለው መለኪያ ቢለካ ቢጠና ቀላል ፈተና የለውም። በዚህ የተነሳ አገሪቷ ፈተና ውስጥ ገብታለች። ይሄንን መጀመሪያ አንድነትንና አንድነትን ሊሰብክ የሚችል፣ ልዩነትን ሊሰብክ የሚችል በሙሉ በውይይትና በምክክር አስፈላጊ ሆኖ ከተገኘ በህግ ማገድ ያስፈልጋል። አንድ ትውልድ ወይም አንድ ማህበረሰብ አገሩን የመውደድ መገለጫው ዋናው የሚያሳየው መሬቱን በመሳም አይደለም፣ ሰንደቅ ዓላማውን በመልበስ፣ በመያዝ፣ በማንገብ ነው። አርቲስት ማነው ሯጮቻችንና ስፖርተኞቻችን፣ እግር ኳስ እንኳን የለንም፣ ሯጮቻችን ማየት ነው። እንባቸው እንዴት እንደሚፈስ ካሸነፉ በኋላ ማየት ነው። ደስታቸውን የመግለጽ ቃላት ሲያጥቡ የሚገልጸው እንባቸው ነው። ይሄንን የሰንደቅ ዓላማ ዋጋ በጦር ግንባር ማየት ነው። እግር እጁ የተቆረጠው ወታደር ሳይቀር ሰንደቅ ዓላማውን አቅፎ ያለቅሳል።
ሰንደቅ ዓላማ ለኢትዮጵያ ሉዓላዊነት በሰንደቅ ዓላማ አምላክ ከተባለ በጦር ውጊያ ወደኋላ በአፄዎቹ ጀምሮ፣ even በአፄዎቹ ዘመን የኢትዮጵያ ኦርቶዶክስ ራሱ ከምትገዝትበት አንዱ በሰንደቅ ዓላማ አምላክ ትል ነበር።
ያ ክብር፣ ያ ቅቡልነት፣ እርስዎ የሚሉት ሁሉ አሁን የሚያግባቡ ሀሳቦች ሁሉ የታጡት የክልል ሰንደቅ ዓላማ በመብዛቱና ሰው ክልላዊ mentality ስለያዘና ሀገራዊ እንትኑ ስለተሸረሸረ ነው።
ከክልላዊ አስተሳሰብ ብቻ ሳይሆን ከክልልም ሰፈርተኛ አስተሳሰብ ሰፍቶ አንድነትን ሳይሆን ልዩነትን አስፍቶ መጣና ልዩነትን ደግሞ የምታንጸባርቅበት ምልክት ስለሚያስፈልግህ የልዩነት ሰንደቅ ዓላማ ይዘህ መጣ። ሁለተኛ ምልክቱና ቀለሙ በራሱ ጥያቄ ውስጥ ይከታል። አሁን ክልሎች የራሳችን ወግና ባህል አለን የሚሉ ብሔረሰቦች በሙሉ ለሰንደቅ ዓላማቸው ምልክት የሚሆን ባህልና ወግ አጥተው ነው? ኢትዮጵያን ነው እንጂ ጠፍጥፎ የሰራው ግብፅን አልሰራም። ለምን የግብፅ color መጣ?
አሁን ደግሞ ወደ መጨረሻው ማጠቃለያ ሀሳባቸውን የሚጠቀልሉበት 3 3 ደቂቃ አላቸው። በቀጥታ ወደዛ እናልፋለን።
በፊትም መግቢያ ላይ ወይም ሀሳቤን ሳቀርብ ከነካኳቸው ጠቅለል አድርጌ ለማስቀመጥ ያህል በሀገራችን ደረጃ የክልል ባንዲራ መተግበር ከጀመረ ጀምሮ ዜጎች ምን አግኝተዋል ወይም ለሀገር አንድነት የሚሰሩ ስራዎች ምንድን ናቸው የሚሉትን ነገሮች መሰረታዊ የሆኑትን ሀሳቦች ማንሳት እፈልጋለሁ። የመጀመሪያው ሰዎች የሃይማኖት፣ የባህል፣ የስራ ቋንቋ የመናገርና የመጻፍና የማንበብ ወይም የመጻፍና የመወዳደር እድል አግኝተዋል የሚል ሀሳብ አለኝ።
በባንዲራው።
ማለት እንግዲህ ባንዲራውን represent ስናደርግ ክልል ስለሰጠናቸው፣ ክልል ማለት ደግሞ ምን ማለት ነው? ራሱን የቻለ ለራሱ የተሰጠው መንግስታት ስለሆነ ዜጎች በዛው በቅርብ ምን እያደረጉ አግኝተዋል? ጥያቄያቸውን መልስ እንዲያገኙ እድል ፈጥሯል። የአካባቢ ጉዳያቸውን በአካባቢ እንዲፈቱ እድል ሰጥቷል። ይሄ ማለት ለሀገር አንድነት ምንድን ነው ጠቀሜታ ወደሚለው ሲቋጭ በቅርብ የአገልግሎት፣ የቋንቋ፣ የሃይማኖት፣ የባህል የመከበር እድል እያገኙ ሲሄዱ ምን እየሆኑ ይመጣሉ? ሀገራዊ አስተሳሰብን እያጎለበቱ ይመጣሉ። ስለዚህ አሁን ያለው ሂደት ከማንኛውም ክልል እየተነሳ የተለያዩ ሀሳቦችን ይዞ የመከራከር፣ የመነጋገር፣ ባህሉን የማሳወቅ እድል ያገኘው በዚህ ሰንደቅ ዓላማ ጋር ተያይዞ ከተሰጠው ተግባርና ኃላፊነት ወይም ሉዓላዊነት ነው የሚል ነገር፣ የስልጣን እርከን ነው የሚል ነገር አለኝ ነው። ሌላ ከመንግስት የሚጠይቁትን ዜጎች በአጭርና በቀልጣፋ በአጭር ጊዜ የማግኘት እድል ፈጥሮላቸዋል ነው። ለምሳሌ የመሬት ምዝገባ ሊሆን ይችላል። ሌሎች ሌሎች መሰረታዊ የሆኑ ከመንግስት የሚያገኟቸውን ነገሮች በዛው በክልላቸው ምን እንዲያገኙ ያደርጋል፣ በአጭር ጊዜ የእድሉ ተጠቃሚ እንዲሆኑ እድል ፈጥሮላቸዋል ነው። ሌላው እንደገና ደግሞ ከሌሎች ሀገሮች ጋር፣ sorry፣ ከሌሎች ክልሎች ጋር ባንድ ለመስራት፣ ባንድ ለመነጋገር፣ ለምሳሌ አሁን የአንዱ ክልል አንዱን የመደጋገፍ በበጀት ሊሆን ይችላል፣ ድንገት በተፈጠረ አደጋ ሊሆን ይችላል። ከአሁን በፊትም እያየን የሚፈጠሩ ችግሮችን፣ ተፈጥሯዊ የሚሆኑ ሰው ሰራሽ የሚፈጠሩ ችግሮችን ክልሎች ለክልሎች ምን እያደረጉ ነው? እየተደጋገፉ ነው። ይሄ ማንን ያመጣው ነው? ፌዴራሊዝም ወይም የሰንደቅ ዓላማ ተሰጥቷቸው የፌዴራሊዝም ስርዓትን በመመስረታቸው እድሉን እንዲያገኙ አንድ ጋር እንዲረዳዱ አድርጓቸዋል የሚል ሀሳብ አለኝ። ስለዚህ አንድነትን የሚሸረሽርበት፣ ቅድም ካስቀመጥኩት አንጻር ጋር ሳያይዝ የሚሸረሽርበት ጉዳይ በግለሰቦች ወይም በቡድኖች ትርጉም እንጂ ከተቀመጠው ዓላማ አንጻር ዜጎች አሁን ተጠቃሚ የሆኑበትን ሰፊ ድል እያገኙ ነው። ቋንቋቸው እየተከበረ ነው። ሃይማኖታቸው እየተከበረ ነው። ባህላቸው እየተከበረ ነው። የፖለቲካ ተሳትፏቸው እየተከበረ ነው የሚል ሀሳብ ማጠቃለል እፈልጋለሁ።
አሁን ደግሞ ሁለተኛው ተከራካሪያችን 3 ደቂቃ አላቸው። በ3 ደቂቃ ውስጥ ያነሱትን ሀሳብ ሸብ ያደርጉልናል።
መልካም፣ አመሰግናለሁ። እኔ አንድነታችን ፈተና ውስጥ መግባቱን ማመን የሚጠበቅበት ይመስለኛል። አላስገድዶትም። መሬት ላይ ያለ ነገር፣ መሬት ላይ ያለውን መካድ አይጠቅምም። አጠቃላይ አገራችን በስርዓተ ቅኝ ግዛት ውስጥ ነው የኖረችው 70 ዓመት። ያንን የቆየንበት ሁኔታ አሁን እየወለድ ነው፣ እያጨድ ነው ያለ ነው። የሚያሳየው የመከፋፈላችንና አንድነታችን በሚገባ መናዳችን ማሳያ ሁለት ነገር ጠቅሼ ልሂድ። አንደኛ ቅድም ያልኩት በየትኛው ማህበረሰብ መለኪያ ጤነኛ አይደለንም። አንደኛ የፖለቲካ elite ኡ የራሱ ሞራል የጣሰ በመሆኑ ሌላው elite ና ሌላው ተቋም ልጓም ሊሆነው አልቻለም። የጥበብ ኢንዱስትሪው ሊሆን ይችላል፣ ምሁራን ሊሆኑ ይችላሉ፣ የሃይማኖት ተቋም ሊሆን ይችላሉ። ጠቅላላ በዚሁ መርከብ ተሳፍረው ነው አገሪቷን ለዚህ ደረጃ ያደረሷት። አንዳንድ የጥበብ ኢንዱስትሪ እንኳን ለዚህ ፖለቲካ መገራትና መሰልጠን አበርክቶ የለውም፣ አላደረገም። አደረገ ከተባለ ኢትዮጵያ መከራ ውስጥ አትገባም ነበር። አንዳንድ በጥበቡ ኢንዱስትሪው ላይ አበርክቶ ያሉ ግለሰቦችን እንኳን ለመሸለም በተለይ የክብር ዶክትሬት የሚሰጠው በብሔር ነው። የሆነ ዩኒቨርሲቲ የሆነ ብሔር ጠርቶ ያሳያል። ማሳያ ጅማ ዩኒቨርሲቲ፣ ሌላ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ ምናምን ዩኒቨርሲቲ የሰጡት የአካባቢያዊ ሰዎችን ነው የሰጡት። ምን ያህል እንደወረድን ማሳያው ይሄ ነው። የአካባቢውን ነው የሰጡት። ወርደናል፣ በጣም ወርደናል። አንድነታችን ፈተና ብቻ ሳይሆን የአንድነታችን ፈተና አደጋ ውስጥ መግባቱ የመጣንበት በላይ ወደፊት የምንሄድበት ፈተና እጅጉን ያሳስባል። ምክንያቱም አሰላለፍ በብዙ ነገር ሰወጠ። ለዛ ነው ይሄን ክፍተት ተጠቅመው አሁን እጅ አዙሮች ሌላ ደግሞ የሀገራዊ ሉዓላዊነትና የሀገራዊ አንድነታችን ሊገዳደር የሚችል ፈተና የመጣው። ይሄ ሰንደቅ ዓላማው ያመጣው ሰንደቅ ዓላማው እንደ አንድ ብቸኛ ባይሆንም ሰንደቅ ዓላማው ልዩነትን ለማስፋፋት እና የበለጠ ለማጠንከር አበርክቶ እየሰራ ነው። እኛ የሚያስፈልገን አሁን እንደ ትውልድ አንድነትን ለመስበክና ለማስተማር ጊዜ ይፈጃል። የትውልዶች ቅብብል ያስፈልጋል። ኢትዮጵያ የ local ወይም የክልል ሰንደቅ ዓላማ ካስፈለጋትም መጀመሪያ የሀገሪቷ ስሪት ወይም የሀገሪቷ መዋቅር መታየትና መታደስ አለበት ወይም መስተካከል አለበት። ህገ መንግስቱ መስተካከል አለበት ማለት ነው። መዋቅሩ ከተስተካከለ በኋላ ምናልባት ከ30 ከ40 ዓመት በኋላ ሊያስፈልግ ይችላል። ይሄንን የታመምነውን ምክንያት ይሄንን
አይ no፣ ለምን forecast አደረጉ? ወደ
አሁን ያለንን ህመም የትናንቱን፣ የዛሬውን፣ የነገውን አስተሳስረን ለማከምና ለማስቀጠል ጊዜ የትውልድ ትብብር ስለሚያስፈልግ ችግሩ ይሄ ምንድን ነው? Root cause analysis ሲታይ የትውልድና የማህበረሰብ ውድቀት ነው የገጠመን።
አሁን የእናንተ ድምፅ የሚያስፈልግበት ጊዜ ላይ ነው የምንገኘው። የትኛው ሀሳብ ነው የገዛችሁ? የትኛው ሀሳብ ነው ያሸነፈው? የትኛው ሀሳብ ነው የተሻለ ግብዓት የሆናችሁ የሚለውን እጃችሁን ከፍ አርጋችሁ በአረንጓዴው ካርድ ትወክሉናላችሁ። የክልሎች ሰንደቅ ዓላማ ብሔራዊ አንድነትን አይሸረሽርም ሲሉ ከኔ በስተቀኝ በኩል ለተሰየሙት ለአቶ ፍቅር ሰው ሙላቱ የንግድ ስራ አማካሪና መምህር ናቸው። ከፍ አርጉትና ምረጧቸው። የክልሎች ሰንደቅ ዓላማ ብሔራዊ አንድነትን ይሸረሽራል ሲሉ ዶክተር ጌጥዬ ትርፌ ክርክራቸውን አርገው ነበረ። የስነ አመራር፣ የንግድ ስራ አማካሪና የዩኒቨርሲቲ መምህር እንዲሁም ፖለቲከኛ ናቸው። በዚህ በሰማያዊ ካርድ ከፍ አርጋችሁ ትመርጣችኋላችሁ። በተነሳው ርዕሰ ጉዳይ ዙሪያ ሀሳብ አልያዝኩም የምትሉቱ ካላችሁ ይህንን ነጩን ካርድ ከፍ አድርጋችሁ ትወከላላችሁ። ውጤት ደርሶናል። የክርክር ሀሳቡን በተመለከተ የክልሎች ሰንደቅ ዓላማ ብሔራዊ አንድነትን አይሸረሽርም ይሸረሽራል ስንል ክርክር አድርገን ነበረ። አይሸረሽርም የሚለው ሀሳብ ቅድመ ክርክር ላይ ከክርክሩ በፊት 15 ሰው ነበረ የመረጠው። ይሸረሽራል ሲሉ በእጥፍ ቅድመ ክርክር ላይ እያልኩ ነው 30 ሰዎች ነበሩ መርጣችሁ የገባችሁት። ሀሳብ አልያዝኩም የምትሉቱ ደግሞ 28 ሰዎች ነበራችሁ። ከክርክሩ በኋላ ሀበጋር የክርክር መድረክ በእጅጉ እውቀት ግብአት የሚሆንበት መሆኑን ከዚህ የክርክር አውድ መገንዘብ ይቻላል። ድህረ ክርክር ከክርክሩ በኋላ ማለት ነው። አይሸረሽርም ስትሉ ቅድም 15 የነበራችሁ ከክርክሩ በኋላ 11 ሆናችኋል። ይሸረሽራል ስትሉ ቅድም 30 የነበራችሁ አሁን ከክርክሩ በኋላ 57 ሆናችኋል። ግን የገረመኝ ነገር ቅድም ቅድመ ክርክር ላይ 28 የነበራችሁ ከክርክሩ በኋላ እውቀት ግብአት አገኛችሁና 5 ብቻ ሆናችሁ። በዛሬው የክርክር ሐሳብ ይሸረሽራል ያለው ሐሳብ 57 አይሸረሽርም ያለውን ሐሳብ ለ11 አሸንፎታል። ውድ ተመልካቾቻችን፣ ታዳሚዎቻችን ሐሳባቸው ሊለያይ ይችላል። እነሱ ግን አንድ መሆናቸውን ተነስተው በመጨባበጥ ያሳዩልናል። እናንተም ተነስታችሁ እውቅናና ክብር ትሰጡልናላችሁ። ባካችሁ